እግዚአብሔር አምላካችንን እጅግ በጣም አድርገን እናመሰግነዋለን ስለዚህ ቀን፣ ስለዚህ ሰዓት። እንግዲህ በዚህ ቀን ማለትም ማክሰኞ 12 ሰዓት ላይ በምናደርገው ፕሮግራም የራእይ መጽሐፍ እያየን ነው። የራእይ መጽሐፍ አሁን የደረስንበት ስፍራ ምዕራፍ 6 ቁጥር 12 ላይ ደርሰናል። እስካሁን 11 ቁጥሮች አይተን አንድ ሐሳብን ዘግተናል። አንድ ሐሳብ ማለቴ እነዚህ የፈረሶችን ሩጫ፣ የፈረሶችን ግልቢያን ዘግተን ወደ ሌላ ምዕራፍ እንደገባን ታስታውሳላችሁ። የገባንበት ምዕራፍ ምንድነው? እሱ ስለ ሶስት realm ኦች፣ ክበቦች ነው። ይህም ማለት ስለ ሰማይ፣ ስለ ምድር፣ ስለ ባህር። ምክንያቱም ይህንን ስንጀምር ባለፈው እንደተናገርኩት የራእይ መጽሐፍ ከዚህ በኋላ በእነዚህ በሶስት ክበቦች ወይም ሰፈሮች ላይ የሚከሰተውን ክስተት ነው በአብዛኛው እየገለጠ የሚናገረው። ስለማ? ስለ ባህር፣ ስለ ሰማይ፣ ስለ ምድር። በእነዚህ ክበቦች ወይም ሰፈሮች ላይ፣ መንፈሳዊ ክበቦች ናቸው፣ የሚታዩ የእግዚአብሔር ስራዎች ናቸው። ከዚህ በኋላ የሚገልጽልን በምሳሌያዊ መልክ ተቀምጦ እና እነዚህ የተገለጡት ሶስቱ realm ኦች ውስጥ ገብተን ከመማራችን በፊት ግን ስለ እያንዳንዱ፣ ስለ ሰማይ፣ ስለ ምድር፣ ስለ ባህር ግንዛቤ ማግኘት አለብን። መሰረታዊ ግንዛቤ ማግኘት አለብን። ምክንያቱም በባህር ላይ እንዲህ ተገለጠ፣ በምድር ላይ እንዲህ ተገለጠ፣ በሰማይም እንዲህ ሆነ ሲል ምንድን ነው ሰማይ? ምንድን ነው ምድር? ምንድን ነው ባህር የሚለው ጥያቄ በሕይወታችን ውስጥ መልስ እያገኘ እንዲሄድ፣ በተገለጠ በእግዚአብሔር ብርሃን መሄድም እንድንችል እነዚህን ሶስት ነገሮችን ማየት ጀምረናል። በመጀመሪያ ያየነው ባህርን ነው። ባህር የኃጢአታዊ ተፈጥሮ ሰፈር እንደሆነ አይተናል። በምሳሌ ክፉዎች እንደሚንቀሳቀስ ባህር ናቸው፣ ጸጥ ይል ዘንድ አይችሉም የሚል ቃል አይተናል። እና የሰው ልብ እጅግ ምንድን ነው? ክፉ ነው የሚለውንም ሐሳብ፣ ጥልቅ ነው፣ ማንስ ያውቀዋል የሚለውን ሐሳብ ከመጽሐፍ በመውሰድ የባህርን ባህሪ በማገናዘብ ከሰው ክፋት፣ በስጋው፣ ይሄ በስጋዊ ተፈጥሯዊ በስጋ ባህሪ በሚገለጡ ክፋት ኃጢአቶች ተመስሎ የተነገረ ምሳሌያዊ ቃል ነው። ምን የሚለው? ባህር የሚለው። ይህንም በስፋት ባለፈው ሳምንት አይተናል። ዛሬ የምንመለከተው ሁለተኛው ክበብ ምድር የሚለውን ነው። እግዚአብሔር እንዲያስተምረን አጠር ያለ ጸሎት እንጸልይና ወደ ትምህርቱ እንገባለን። እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ፣ ስለዚህ ታላቅ ጊዜ ክብርና ምስጋና ላንተ ይሁን። ታማኝ ነህ፣ ታላቅ ነህ፣ ፍቅር ነህ፣ መሐሪ ነህ፣ ቸር ነህ። ክብር ምስጋና ላንተ ይሁን። በዚህ ሁሉ በፍቅር በርኅራኄ ባህሪ ሁሌም በሕይወታችን ስለምትገለጥና ስለምትገናኘን እንዲሁም ደግሞ ስለምታደርግልን ብዙ ቸርነትና ምሕረት በጎነትህ ክብር ምስጋና ላንተ ይሁን። እነሆ ዛሬ በፊትህ አለን፣ በቅዱስ ማደሪያ በከፍታው በጽዮን በዙፋን ፊት አለን። የቃልህ ደጅ ናፍቀናል። የቃልህ ኃይል ይለቀቅ ዘንድ እንጸልያለን። የቃልህ ኃይል ይለቀቅ፣ ሕይወት ይፍሰስ፣ ጸጋ ይለቀቅ። የማስተዋል የጥበብ መንፈስ፣ የመገለጥ መንፈስ በሕይወታችን በብዙ ይለቀቅ ዘንድ ይሁንልን። ዮሐንስን በመለከት ድምፅ ስትጠራው እንደ ዞረ በመንፈስ መገኘት እንደተገኘ ይሁንልን። ሁሉ ለክብር ይሁን በኢየሱስ ክርስቶስ ስም አሜን። እሺ፣ ዛሬ እንግዲህ የምንመለከተው ምድርን ነው።
ምድር ሁለተኛው ክበብ እንደሆነች አስቀድሜ በመግቢያዬ ላይ ተናግሬያለሁ። ምድር የሁለተኛው ሰፈር ክበብ በሁለቱ መካከል የሚገኝ፣ ከሰማይ ዝቅ ያለ፣ በባህር ደግሞ ከፍ ብሎ የታቀፈ፣ የሰማይም የምድርም የሁለቱ መገለጫ እንደሆነ ይታያል። ምድራዊነት ያንጸባርቃል ምድር። ስለዚህ ይሄ ማለት ምንድን ነው ስንል፣ ምድር የሚለው መካከለኛ ከሆነ፣ ሰማይ ከፍታ ከሆነ፣ ባህር ደግሞ ዝቅ ያለ ዝቅተኛ ሰፈር እንደሆነ አይተነዋል። ይሄ ደግሞ ከዝቅተኛው ከፍ ያለ ሰፈር ነው። የማን ሰፈር ነው ካልን ወደ ሕይወታችን ስናመጣ የነፍስ ክበብ ነው። ነፍስ ያለችበት ደረጃና ሰፈር ነው። ስለዚህ ነፍስ ምንድናት ስንል ምድር ናት እና ምድራዊ ናት። ይህ ምድራዊ የሚለው ነገር ምንድን ነው ስንል ጥሩ ስነ ምግባር ያለው፣ መልካም የሚባል ሃይማኖተኛ፣ ይህም ድሃን የሚረዱ፣ ለሌሎች ጊዜያቸውን የሚሰጡ ሃይማኖተኞችን ይመለከታል። እነዚህ ደግ ስራዎች በመስራት የታወቁ ሰዎችን ያመለክታል። እነዚህ ሰው በመልካም ምግባሩ ሲገለጥ በነፍሱ ኃይል በምድራዊነት ተገለጠ፣ ተፈጥሯዊ ነው። በጣም የሚገርማችሁ ነገር ነፍስ ክፉ አይደለችም። እሺ፣ ነፍስ ክፉ አይደለችም። ነፍስ መልካም ናት። ስለዚህ የመልካም ባህሪ መገለጥን በሰዎች ሕይወት ውስጥ ስትመለከቱ ይሄ የነፍስ ክበብ እንደሆነ እንረዳለን። በነፍስ በራሷ ክፉ አይደለችም ብያለሁ። ነፍስ የእውቀት ዓለም ናት። ነፍስ የምን የእውቀት ዓለም ናት። በእውቀት በምክንያት የምታምን ሰፈር ናት እና የመልካም ግዛት ነው። ግን የህይወት ክበብ አይደለች። የህይወት መስክ ወይም ሰፈር አይደለችም። ልብ በሉ። ህይወት ከፍ ያለና ሰማያዊ ሰፈር ነው። ዛፉ ምንድን ነው የተባለው? በገነት ውስጥ የህይወት ዛፍ ተባለ አይደለ? ቀጥሎስ ሌላው ዛፍ መልካምና ክፉ የሚያስታውቅ ዛፍ ተባለ። ስለዚህ የህይወት ዛፍና መልካም ዛፍ ይለያያሉ ማለት ነው። በዚህ ዓለም ላይ የተደራጁ ማህበረሰቦች አሉ። ህግና ስርዓት፣ በጎ አድራጊዎች፣ በጎ ስራዎች፣ ማህበራዊ እንቅስቃሴዎች፣ ትምህርት፣ ኪነ ጥበብ፣ ሰው ሰራሽ የሆኑ ሃይማኖታዊ፣ ዓለማዊ፣ መንፈሳዊ ተደርገው የሚታዩ ግን ከመንፈስ ያልወጡ ናቸው። ከነፍስ ዓለም የወጡ ናቸው። በዚህ ምድር ግዛት ውስጥ የሚራመዱ ሰዎች በጣም ጥሩ ሰዎች ናቸው። እሺ፣ የምንቀናባቸው ሰዎች ናቸው። ጎረቤቶቻችን ለእኛ ጥሩ ባልንጀራ የሆኑ ሰዎች፣ የማያታልሉ፣ የማይዋሹ፣ በምንም መንገድ ያላገባብ ጥቅም ፈልገው በሕይወታችን የማይመጡ ሁሉ አሉ። እነዚህ ነፍስ ተፈጥሯዊ አእምሯዊ ናቸው። በነፍስ ፈቃድ፣ ስሜት፣ ፍላጎት የተገለጡ ናቸው። ሐዋርያው ዮሐንስ ፍጥሞ በምትባል ደሴት ውስጥ ነበር። ና የሚለውን ድምፅ ከመስማቱ በፊት ልብ በሉ። ና የሚለው ወይ ደግሞ የሚጠራውን ድምፅ ሲሰማ ምንድን ነው የሆነው? ወዲያው በመንፈስ ነበርኩ ይላል።
ከዛ በፊትስ በነፍስ ነበረ። በነፍስ ነበረ። በነፍስ እንደነበረ ነው የምንረዳው። ምን ማለት ነው? በነፍስ በራሱ አይምሮ፣ በራሱ ፈቃድ፣ በራሱ ስሜት፣ በራሱ ፍላጎት ነበረ ማለት ነው። ከዚህ የተነሳ ዮሐንስ በነፍሱ ነበረ ስል ኃጢአተኛ ነበረ ማለት አይደለም። እሺ፣ ኃጢአተኛ የሆነ ክፉ ነበረ ማለት አይደለም። ወይም ብልሹ ነበረ ማለት አይደለም። በቃ በመንፈስ አልነበረም፣ በነፍስ እውቀት ውስጥ ነበር። አለቀ። ጤነኛ መልካም ነበረ። በነገራችሁ ላይ ነፍስ በራሷ ምን አይደለችም? ክፉ አይደለችም፣ ካልተገለጠ ክፉ በስተቀር። ስጋ የሚባለው realm፣ ይሄ ባህር ብለን አስቀድመን ያየነው ሰፈር የኃጢአት ግዛት ነው። ይሄ በስጋ ብልቶች መሃል የሚገለጥ የኃጢአት የክፋት ሰፈር ዝቅተኛው ግዛት ነው። ነፍስ ከዚህ ውጭ እንደሆነች ነው አሁን እየተማረን ያለ ነው። ያ ስጋዊ ሰው ነው የምንለው ክፉ ሰው ነው ማለት ነው። ስጋዊ የሚባለው ነገር የኃጢአት ተፈጥሮን ገላጭ የሆነ የስጋ ስራ የተገለጠ ነው። ዝሙት፣ እርኩሰት፣ ክፋት፣ መዳራት፣ ምቀኝነት፣ ቅናት እነዚህን የመሳሰሉ ናቸው ብሎ 16 ነገር የክፋት ነገር ይነግረናል። እነዚህ ሁሉ ከሰው ከውስጥ ይወጣሉ ብሎናል ክርስቶስ። ስለዚህ እነዚህ ነገሮች ሲገለጡ የስጋ ስራ ነው፣ ስጋ ነው፣ ይሄ ባህር ነው ብለን ዘግተናል። ግን እናስታውሳለን። አሁን ይሄ ነፍስ አይደለም ለማለት ነው። ነፍስ ዝቅተኛው ግዛትም ቢሆን ከሰማይ ዝቅ ያለ ቢሆንም በነፍስ ምን እናደርጋለን? ትምህርት እንማራለን፣ መኪና እንነዳለን፣ ስራ እንሰራለን፣ ከጎረቤት ጋር መልካም ወሬ እናወራለን፣ ከልጆች ጋር እንጫወታለን። እሺ፣ በዚህ ጉዳይ ላይ ምንም ምንም ነው፣ እሺ፣ ችግር የለውም። ግን ልብ በሉ፣ ከነፍስ realm ወዲያው ግን ወዴት መግባት ይቻላል? ወደ ሁለቱም ሰፈር መግባት ይቻላል። እሺ፣ ለምሳሌ ከጎረቤቴ ጋር ሳወራ ውሸት ባወራ የት ነኝ ያለሁት? ስጋ ውስጥ ገባው ማለት ነው። ወደ ባህሩ ዓለም ገባው ማለት ነው። መኪና ስነዳ ያላገባብ ሕግ አፍርሼ ስነዳ እየተወቀስኩ ነው። ስጋ ውስጥ ገባው ማለት ነው። ኃጢአት ነው ማለት ነው። ስለዚህ እነዚህ በምድር ላይ የምናደርጋቸው ድርጊቶች ወደ ኃጢአታዊ ሰፈር ሲገቡ፣ ወደ ክፉ ሰፈር ሲገቡ ወዲያውኑ ወደ በስጋ ነን ማለት ነው። እሺ፣ በስጋ ተገኘን ማለት ነው። በስጋ ተገኘን ማለት ነው። ስንወለድ ወይ በባህር ወይ ደግሞ በሰማይ አልተወለድንም። እሺ፣ ከምድራዊ ነው፣ ከምድር ነው የተገኘ ነው። ከምድራዊነት ነው የምንወለደው። ስንወለድ በነፍስ ነው የተወለድነው። በተፈጥሮ ተፈጥሯዊ በሆነ መንገድ መጥተናል ወደ ዓለም። እንዳልኳችሁ ከተወለድን በኋላ ነው ክስተቱ የተከሰተው። አዳም ይሄ ነው የገጠመው። አዳም ከምድር አፈር ተበጀ። ምንድን ነው ሲባል ፍጥረታዊ ነው። በነፍስ አይደል የነበረው፣ ፍጥረታዊ ነው። ክፉ አልነበረም፣ ኃጢአትም አልተገለጠበትም ነበር። ግን ክፉና ደግ የሚያስታውቀውን ዛፍ አትብላ በተባለ ጊዜ ያን ምን አረገ? ትእዛዛትን ሲያፈርስ አትብላ የተባለውን ሲበላ ግን ወደ ስጋ ዓለም ገባ። ከነፍስ ወዴት ገባ? ወደ ታች ወረደ፣ ወደ ዝቅተኛ ወደ ባህር ወረደ ማለት ነው እንጂ አስቀድሞ ትዝ ይላቸዋል። ተፈጥሮ ነው፣ በተፈጥሮ ሕይወት ውስጥ ያለ በነፍስ አለ። ግን ማን ይመጣ ነበር? እግዚአብሔር እየመጣ የእግዚአብሔርን ድምፅ እየሰማ ምን ያደርግ ነበር? የሚሰራውን ስራ እና መንፈሳዊ ይሆን ነበር ማለት ነው።
ወደ ሰማይ ይሄድ ነበር ማለት ነው። አዳም የት ነበረ? አዳም ተፈጥሯዊ ነበር አይደል? ተፈጥሯዊ ነበር፣ ፍጥረታዊ ነበር፣ መንፈሳዊ ወይ ደግሞ ስጋዊ አንለው። ግን እግዚአብሔር ምን ባለው ጊዜ፣ ና ባለው ጊዜ፣ በጠራው ጊዜ ግን ዞር ይል ነበር። ወደ መንፈስ ዓለም ይገባና አድርግ የተባለውን ሲያደርግ እንገኛለን። ወረድ ይልና ደግሞ ምን ያደርግ ነበር? ለምን መሰላችሁ ወጣ ገባ የሚለው? ምድራዊ ነው። ተፈጥሮ ከምድር ነው። እሺ፣ ተፈጥሮ ከየት ነው? ከታች ነው፣ ከምድር ነው። ክርስቶስ